እንግዲህ ቅድም ሀለማው ሁለተኛው phase ነው፣ ሳይለማ የቆየ ነው። እዚህ እስከ ወዲያ እስከ መጨረሻው ድረስ ያለማ ቦታ አለ። በዚህ ዙሪያውን እዚያ ድረስ ሀለማው እንገጥማለን። በሁለተኛው phase ይህን አገራዊ በሆነ መንገድ ሌሎች እዚህ ፍራፍሬ የተለያዩ ነገሮች ጎመን፣ ሰላጣ፣ ቲማቲም፣ ቀይ ስር እነዚህ ሰራተኛውን ሊጠቅም በሚችል ሁኔታ ይህንን ማልማት ነው ያሰብነው። ይሄ ደግሞ ዙሪያውን ታይቷል። በጉልበት ቢሰራ ምን ያህል ይፈጃን፣ ግብአቶች ተለይተዋል። በእነዚህ ግብአቶች መሰረት አሁን ወደ ስራ እንገባለን። በዚህ ወር መጨረሻ እስከዚህ ወር መጨረሻ ድረስ ይሄ በሙሉ አረንጓዴ ይሆናል።
የሚበሉ ተክሎች ናቸው።
የሚበሉ ተክሎች ናቸው። እዚህ ዛፍ ምናምን አይተከልም። ፍራፍሬ ሊሰጡ የሚችሉ ውብና ማራኪ ሁለት ጥቅም ያለው፣ አንደኛ አረንጓዴነቱ፣ ሁለተኛ የሚበላ ነገር መሆኑ ይህንን ነው ያሰብነው። ይሄ ደግሞ ይህን ሀለማ ነው። በኋላ ለውጡን በኋላ አብረን ማየት ይቻላል።
እሺ፣ አመሰግናለሁ። የሁሉ ተክል ሊተከልበት የተዘጋጀ መሬት ነው ማለት ነው።
ይሄ ድንጋዩ ይለቀማል፣ ሁሉ ነገር ይሆናል፣ ይሞላል፣ ከውጭ አፈር ይገባለታል። ለአትክልት ምቹ የሆነ ይህን እንደ አዲስ አድሰን ውብ በሆነ መንገድ ሰፊ ነው እስከ መጨረሻው ድረስ መስሪያ ቤቱን ያለም ይሄ ጊዜው በዛ ስላለ ጥሩ ነው የነበረው። አርጅቷል።
ጦሙን የሚያድር መሬት አይኖርም ማለት ነው።
አይኖርም።
በጣም ጥሩ።
በጣም ውብ ማራኪ ነው።
በቀጥታ አረንጓዴ ሆኖ እናገኘዋለን በአንድ ወር ውስጥ። እሺ፣ እሺ። እስቲ ዝም በሉ። በአንድ ወር ውስጥ እንግዲህ ለምቶ በሚበሉ ተክሎች ተሞልቶ አረንጓዴ ሆኖ እናገኘዋለን ብለን ተስፋ እናደርጋለን።
አዎ፣ የጥግ ጥጉን ደግሞ ትላልቅ ፍራፍሬ ነገሮች እንደ ማንጎ፣ እንደ አቮካዶ፣ እንደ እንጆሪ፣ እንደ ሀብል ነው ያሰብነው ይሄን ጥጉን።
አዎ፣ እንግዲህ ያው ለችግኙም ሆነ ለፍራፍሬው ግብአት የሚሆኑት በጀት ሁሉ ተመድቦላቸዋል።
በጀት አስይዘናል። ከፍተኛ ሚኒስቴር ጀምሮ ትኩረት ተሰጥቶበት እንዲሰራ በሳቸው መንገድ ድጋፍ እያገኘን ነው። እንዲሰራም በዚህ ደረጃ እሳቸው ዙረው እያዩ እየጎበኙ መልማት እንዳለበት እንትን ብለዋል።